ጤና ይስጥልኝ የ YouTube ተከታታዮቼ፣ እንዴት ናችሁ? ዛሬ ደግሞ SQL በአማርኛ ክፍል 7 ላይ ተገናኝተናል። ስለዚህ ዛሬ ደግሞ ይዤላችሁ የቀረብኩት data manipulating language የሚባለው ነው። Management Studio ን ከፍቻለሁኝ። የ database ን ስም ቀይሬያለሁኝ። T1 እና T2 የሚል table ነበረ፣ እሱን ከፍቻለሁኝ። ስለዚህ አሁን ቀጥታ ወደ ትምህርት እንሄዳለን። ለቻናሌ ደግሞ አዲስ የሆናችሁ ዛሬ የባለፉትን ቪዲዮዎችን እንድታዩና እንድትረዱ ጋብዛችኋለሁ። እንግዲህ data manipulating language የምንላቸው insert፣ update እና delete የሚባሉት ናቸው። Data ን እንዴት እንደምንጠቀም ወይም እንዴት ነው የምንቆጣጠረው የሚለውን ነው እንግዲህ የሚገልጸው data manipulating language። የ data መቆጣጠሪያ database ኣችን ላይ እንግዲህ data በማስገባት፣ update በማድረግ እና delete በማድረግ የምንሰራበት ነው ማለት ነው። አሁን እንግዲህ የ select table 2 ን የሚለውን መጀመሪያ data ውን እናያለን። አሁን ወደ insert ከመግባታችን በፊት ይሄ execute እንደዚህ ሙሉ table ኡን ያመጣልኛል ማለት ነው። የሰራነውን create ያደረግነውን ባለፈው data አስገብተናል። እስካሁን እነዚህን data ዎች ሁሉ ያስገባነው ታስታውሱ እንደሆነ በ insert ነው። Insert into በሚለው command ነው እና እስካሁን በደንብ ታውቁታላችሁ፣ ትረዱታላችሁ ብዬ አስባለሁ insert የሚለውን። ዋናው ዛሬ አዲሱ ነገር ምንድነው? Data manipulating language ላይ የሚካተት መሆኑን ማወቃችሁ ነው። እስከ 10 ድረስ አስገብተናል። Okay፣ ይሄ 10 ቁጥር አይታይም። እንደዚህ የማይታይ ሙሉን ስሙን ማንበብ ካልቻላችሁ እንደዚህ ጠጋ ስታረጉት ይሄ arrow ይመጣላችኋል። እሱን ጎተት አድርጋችሁ ማስፋት ትችላላችሁ። ይህንን ስሞቹን ሰፋ ሰፋ ማድረግ ከፈለጋችሁ ረጅም data በሚሆንበት ጊዜ ይደበቃል። ስለዚህ እንደዚህ አድርጋችሁ ማስፋት ትችላላችሁ። አንድ data እናስገባ። Insert into T2 እንበልና values ብለን ID ላይ ታስታውሱ እንደሆነ integer የሚለውን data type በ varchar እና 20 length ኡን ደግሞ 20 ብለን ቀይረነው ነበረ። ስለዚህ እስቲ character ን ተጠቅመን varchar ን ለማለት እስቲ alphabet A ብለን 11 ብለን እንሞክረው። እንግዲህ char፣ varchar እና date time type ን ስንጠቀም single quote ማድረጋችንን መርሳት የለብንም። አለበለዚያ execute ስታደርጉት incorrect syntax ነው የሚላችሁ። Name ኡን ደግሞ ንጉስ እንበለው። City ደግሞ ላይ ጎንደር፣ salary 3000 እንስጠው፣ አይበዛበትም አይደል? ኮሚሽን እስቲ በ percent ነው 30 እናድርግለት እና execute እንበለው። Okay፣ incorrect syntax ብሎኛል። አይታችሁ እንደሆነ እዚህ ጋር በ comma ፋንታ dot ነው የተጠቀምኩት። ስለዚህ እሱ ነው execute ሲያደርግ incorrect የሆነው ማለት ነው። አሁን እንደምታዩት one row affected ብሎኛል። ስለዚህ አሁን እዚህ ጋር table ኣችንን ብናይ 11 ይሆናሉ ማለት ነው። አንድ data ጨምረናል። ይኸውላችሁ ID ላይ A ላስጠጋው ይሄንን ነገር A11 የሚል ጨምሬያለሁ ማለት ነው። ሌላው ደግሞ አሁን እዚህ ጋር salary እና commission column ኑን በምናስገባበት ጊዜ default ኡ null ብለን ያስገባው default ኡ ነው data ስላላስገባንለት። አሁን ግን values ብዬ በምሰጥበት ጊዜ እዚህ ጋር ከሌለ null ብዬ ካልጻፍኩለት ሙሉ data ውን አያስገባልኝም፣ አልተሟላም ይለኛል ማለት ነው። መጀመሪያ ላይ እንግዲህ አይታችሁ እንደሆነ not null እያለን የጻፍነው አለ። ይሄ constraint ነው። በሚቀጥሉት ክፍሎች ላይ የምናየው ይሆናል። እስቲ አሁን እንሞክር። በተግባር ላሳያችሁና values A12 የሚል ጨምር፣ ሄለን እንበል፣ ስሟን አዲስ አበባ፣ 4000 እናድርግላት ደሞዙን። ከዛ ኮሚሽን የላትም። ስለዚህ ምንም ሳልጽፍ ሳስገባ እንሞክረው። Execute እናድርግና አሁን column name or number of supplied values does not match table definition ይላል። ስለዚህ ባስገባሽው column ልክ data አላመጣሽም ነው የሚለኝ ያለው። ስለዚህ እዚህ ጋር ምን ማለት አለብኝ? ከሌላት null value null ብዬ ጽፌ በ column ኑ ፋንታ መጻፍ የግድ ነው ማለት ነው። ከሌለ ግን null እንለዋለን። ይኸውላችሁ null ስለው one row affected ይለኛል። አሁን table ኣችንን ተመልሰን ብናይ እዚህ ጋር እንደምታዩት ከ4000 ደሞዝ ቀጥሎ null ብሎኛል። በፊትም null ነበረ፣ ግን ያ የ default ኡ ነው። Data ማስገባ ከሆነ ግን ምንም ከሌለ null ብዬ መጻፍ መቻል አለብኝ ማለት ነው። ስለዚህ insert እንግዲህ ይሄ ሁለት አይነት ነው። የ null value ንም ማስገባት መርሳት የለባችሁ ማለት ነው። ሁለተኛው ደግሞ update የምንለው ነው። Update ደግሞ ይሄ ማለት data ማስተካከል፣ መተካት ማለት ነው። ይሄ አንድ ሰው ቦታ ይቀይራል፣ ከተማ ሊቀይር ይችላል። አሁን ከአዲስ አበባ move አድርጎ አዋሳ ልትገባ ትችላለች። ደሞዝ ሊስተካከል ይችላል። ስም እንኳን ያው exceptional ነው፣ በፍርድ ቤት በምን ካልሆነ አይቀየርም። ግን ኮሚሽን ሊጨምር ይችላል። የደሞዝ እድገት ወይም መቀነስ ሊኖር ይችላል። Department፣ ማንኛውም ነገር የሰው ልጅ address ኡ ይስተካከላል። ቴሌፎን ልንቀይር እንችላለን። Position ሊቀየር ይችላል። እና እነዚህን ነገሮች ሁሉ የ update command ን ተጠቅመን ነው ማለት ነው update የምናደርገው። አሁን ለምሳሌ ብናይ ሁለት አይነት update አለ። አንደኛ ሙሉ column ኑን፣ አሁን የኮሚሽን ሙሉ commission column ኦቹን የሁሉንም አንድ ላይ update ማድረግ እችላለሁ። ወይም ደግሞ የአንድ ሰው ብቻ፣ አሁን ለምሳሌ የአብርሃም city ውን ቀይሯል ብዬ ብል ወይም salary ው ተጨምሯል ብዬ ብል የዛን ID ቁጥር ብቻ ጽፌ update ማድረግ እችላለሁ ማለት ነው። እስቲ ሁለቱንም መንገዶች እናያቸው። Update table 2 salary ያቸውን እንስጣቸው ለሁሉም እስቲ እኩል salary እንስጥ። Set እንልና ይህን ዋናው ቃል ይሄ ነው፣ መርሳት የለባችሁም። አንድ update ይህን ወረድ ላድርግላችሁ። አሁን ዋናው update እና set የሚለው ነው። Update ብለን table ስማችንን እንጽፋለን። Set ብለን አሁን ይሄ ደግሞ column update ማድረግ የፈለግነውን column is equal to ለሁሉም እስቲ 5000 እንስጣቸው። 5000 ብዬ ይሄንን execute አደርገዋለሁ። እንደምታዩት 12 rows affected ይለኛል። ትንሽ ተመልሼ አሁን table ኡን ብናይ የሁሉንም 5000 ያደርግልናል ማለት ነው። እንደምታዩት salary የሁሉም 5000 ሆኗል ማለት ነው። የአንድ ብቻ ደግሞ update ስናደርግ አንድ selected data update T2 set salary is equal to 6000 ልበለውና የማንን እናድርግ? እሺ number 4 ላይ የዳንኤልን update ብናደርግ where እንላለን። የቱን የትኛው ሲለን በዚህ ማስታወስ ትችላላችሁ። የየቱን ሲል የ where ID ው ስንት ነው? ID ው is equal to 004 ብለን execute እናደርገዋለን። Okay, one rows affected ብሎኛል። ስለዚህ እናያለን መርጠን። እንደምታዩት የዳንኤል ብቻ 6000 ሆኗል። ሌላው በሞላ 5000 ነው ማለት ነው። ስለዚህ update ደግሞ ስናደርግ selected ከሆነ አንድ row ን ብቻ ከሆነ የምንፈልገው where ብለን ያለውን condition እናስቀምጥለታለን ማለት ነው። ወይም ሙሉን ከሆነ ደግሞ set ብለን city፣ ለምሳሌ አሁን city ከሆነ city is equal to አዲስ አበባ ብለን ሁሉንም አዲስ አበባ ማድረግ እንችላለን። የሁሉም አንድ አይነት ነገር የሚስተካከል ሰዓት ላይ ይህንን መጠቀም እንችላለን ማለት ነው። Update እንግዲህ ይህንን ይመስላል። ሌላው ደግሞ የምናየው delete ን ነው። Delete ደግሞ ያው data ከ table ኦቻችን ላይ ለመሰረዝ የምንጠቀምበት ነው።
ሁለት አይነት መንገድ አለ። ሙሉ data ዎቹን፣ ጠቅላላ data ዎቹን ከ structure ኡ column structure ኡ በቀር አስቀርተን ሙሉ data ውን ማጥፋት ነው። ወይም ደግሞ ልክ እንደ update ኡ ደግሞ selected data ሁላ ብቻ delete ማድረግ እንችላለን ለማለት ነው። አሁን ለምሳሌ number 2 ላይ በድሪ የተሻለ position አግኝቶ ወደ ሌላ መስሪያ ቤት አሁን ቢዛወር ሁሉ procedure ኦች ጨርሶ ከወጣ በኋላ he's no more an employee ማለት ነው ለዚህ company። ስለዚህ ያው ሰራተኛ ስላልሆነ data ውን ከዚህ ጋር እናጠፋለን ማለት ነው። ስለዚህ delete syntax ኡ ይሄ ነው። From T2 እንልና where ID is equal to ብለን እስቲ መጨረሻ ላይ ያስገባነው data እንሰርዘው። A12 ሄለን የሚለውን እስቲ እንሰርዘው። A12 እንልና execute እናደርገዋለን። One row affected ብሎኛል። ስለዚህ አሁን እርግጠኛ ሄደን ብናየው data ውን አናገኘውም ማለት ነው። እንደምታዩት 11 ሆኗል data ዎቹ ማለት ነው። ያኛውን data ሰርዘነዋል ማለት ነው፣ የ12 የሄለንን data። ሌላው ደግሞ ሙሉ data ውን table ኡን እንዳለ ስንሰርዘው ነው። ይህ ደግሞ delete from T2 ነው። በቃ በጣም ቀላል ነው ማጥፋት። ለነገሩ በብዙ ነገር ቀላል ነው አይደል? ይህንንም 11 rows affected ብሎናል። ስለዚህ T2 አሁን run ብናረገው execute ስናረግ skeleton ኡን ብቻ ነው የምናገኘው። የ rows የ columns name ብቻ ነው። ይኸው ID፣ name፣ city እና salary እና ኮሚሽን ብቻ ቀረን ማለት ነው። እንግዲህ data manipulating language የምንላቸው እነዚህ ናቸው። ከ data definition language ጋር ክፍል 6 ላይ ካየነው ጋር ለማጠቃለል ያህል data definition language እና data manipulating language major የሆነ ልዩነታቸው ምንድን ነው? Data definition language ባለፈው ያየናቸው እነ create፣ truncate፣ drop እና alter እነሱን roll back ማድረግ አንችልም ወይም ድጋሚ ማግኘት አንችልም ማለት ነው። የ data manipulating language ግን እነ insert፣ update እና delete ን በ rollback command ደግመን ማግኘት እንችላለን። ዋና ልዩነታቸው ይሄ ነው። ሌላው ደግሞ data definition language ላይ truncate ን አይተናል። Data ከ table ላይ ለመሰረዝ ነው። አሁን ደግሞ data manipulating language ላይ ደግሞ delete ን አይተናል። ሁለቱም አንድ አይነት ነው ጥቅማቸው። ስለዚህ ምንድን ነው major ልዩነታቸው የሚለውን ነገር ለመግለጽ ያህል truncate በጣም ፈጣን ነው። Data immediately መሰረዝ እንችላለን። እንደ delete አይደለም። ከ delete በጣም ይፈጥናል። ወዲያው መሰረዝ እንችላለን። ሁለተኛ truncate data definition language ነው። Delete ደግሞ data manipulating language ነው። ሶስተኛው ደግሞ ቅድም እንደነገርኳችሁ truncate ን rollback ማድረግ አንችልም። Delete ን ግን rollback command ተጠቅመን ማግኘት እንችላለን ማለት ነው። ሌላው ደግሞ where clause ን አሁን ይሄ specific data ን ለመሰረዝ delete ን ነው የምንጠቀመው። Truncate ላይ ያን access ኡ የለንም፣ ማድረግ አንችልም። ምክንያቱም where clause ን አይጠቀምም። Commit required አይደለም። Commit ን አድርገን commit ን የምንጠቀመው እንግዲህ delete ላይ ለ permanent change ኦችን ለመግለጽ commit የሚባል እንጠቀማለን። የ truncate ላይ መጠቀም አንችልም እና where clause ኦችንም ደግሞ አይጠቀምም እና major ልዩነታቸው ይሄ ነው። ለዛ ነው delete ን መጠቀም አብዛኛውን ጊዜ ስራ ላይ ከ truncate እርግጠኛ ባልሆንበት ላይ delete ን መጠቀም ይመረጣል። እሺ እንግዲህ ተመልካቾቼ የዛሬው ቪዲዮ ይህንን ይመስል ነበረ። Practice እያደረጋችሁ ጠብቁኝ። እስከሚቀጥለው ቪዲዮ ድረስ bye bye።